Audience በአንዴ ከጠላህ ጠላህ ነው። ገባ? ለአንተ ምክር ልምከረ። ሲቀጥል አብርሽ የሆነ ለመናገር እንደውም ችሎ ነው ዛሬ እየጮህ ራሱ የሚያወራው። በጣም ነው የምታበሳጩት የምታወሩት ቃላቶች ማለት ነው። ገባችሁ? እዚህ ጋር ደፍራኛለች ብሏል። አዎ ደፍራውን ሊሆን ይችላል። ገባችሁ? እዚህ ጋር አብርሽ ሩታ እዚህ ጋር ማለት ነው ማንንም ማመን የለብሽም። ገባሽ አይደለ? እዚህ ጋር አብርሽም አላደረኩም ብለዋል። እዚህ ጋር ልጁ እኮ እኔ የሚገርመኝ ማለት ነው ይሄ የአብርሽ ልጅ ነው ብሎ እያመጣ ልጅ ማለት ነው። ቆይ አንተ አብርሽና ልጅቷ አብሮ ሲተኙ ከጎን ነበርክ ወይስ ካሜራማን ነበርክ ወይስ እንዴት ነበር? አስረጋጅ ነበርክ? እንዴት ነበርክ? እኔ ያልገባኝ ነገር እስኪ ንገረኝ ማለት እንዴት ነበርክ ማለት እርግጠኛ ሆነ እሷ ስላወራች ብቻ አብርሽን በጣም እየተናገርክ ነው። እንዴት ትክዳለህ ምናምን ብለህ በቃ እንዳስገራሚ ነገር አፍን እያያዝክ ነው። እና ነበርክ ወይ እርግጠኛ ነው ወይ አንተ ትክክል ማለት እንዴት ልበልህ? እሷ ስላወራች ማንም ሴት መታ ከአብርሽ አርግዣለሁ ስላለ አንተ ሰክረህ ከማንም ሴት ጋር ከ10 ሴት ጋር ልተኛ ትችላለህ። የራስን ገጸ ባህሪ አብርሽ ጋር አምጥተህ አይደለም መናገር አለብህ፣ ወይም ደግሞ አብርሽ ላይ መለጠፍ አይደለም ያለብህ ማለት ነው። ገባ አይደለ? ስለዚህ የሰው ልጅ ሰክሮ ምንም ያደርጋል፣ በዛ ላይ ስሜት አለ ምናምን እያልክ ነው። ሰው ያንተን ገጸ ባህሪ ነው የምትናገረው፣ ወይም ደግሞ አንተ የምታረገውን ነው የምታወራው። ገባ አይደለ? አንተ ልታረገው ትችላለህ። ገባ? አብርሽ ደግሞ ጨዋ ወልዶ ጨዋ ያሳደገ ነው። ገባ? ከበፊት ጀምሮ እናውቀዋለን። ሩታን ሳያውቃት ጀምሮ እናውቀዋለን ምን አይነት ልጅ እንደሆነ ማለት ነው። ስለዚህ መጀመሪያ ለአነጋገር ለከት ይኑርህ። ገባ አይደለ? ስታወራ ተረጋጋ። ሌላኛው ታወራ ወደዛ ሂድ በእናትህ። ለአብርሽን ዛሬ ምንጭቅጭቅ የሆነ በቃ አይደለ የሆነ ለመናገር እኔ አብርሽ ቦን በጥፊ ነበረ ምልህ ማለት ነው። ልንገርህ በጣም ትዕግስተኛ አድርጎ ለሰው ክብር የለው ምናምን። አብርሽ ሲጀመር ለሰው ክብር እንዳለው አንተ አይደለም የምትነግረን። ገባ አይደለ? በደንብ ክብር እንዳለው በደንብ ጠንቅቀህ ታውቃለህ። ነገር ግን የምታወራ ቃላቶች የእውነት ማለት ነው። አንተ እኮ አሁን እዚህ ጋር ወይም ደግሞ ታዋቂ ለመሆን ወይም ደግሞ ተሰድበህ ታዋቂ ለመሆን ሊሆን ይችላል። ነገር ግን audience በአንዴ ከጠላህ ጠላህ ነው። ገባ? ለአንተ ምክር ልምከረ። ሲቀጥል አብርሽ የሆነ ለመናገር እንደውም ችሎ ነው ዛሬ እየጮህ ራሱ የሚያወራው። በጣም ነው የምታበሳጩት የምታወሩት ቃላቶች ማለት ነው። ገባችሁ? እዚህ ጋር ደፍራኛለች ብሏል። አዎ ደፍራውን ሊሆን ይችላል። ገባችሁ? እዚህ ጋር አብርሽ ሩታ እዚህ ጋር ማለት ነው ማንንም ማመን የለብሽም። ገባሽ አይደለ? እዚህ ጋር አብርሽም አላደረኩም ብለዋል። እዚህ ጋር ልጁ እኮ እኔ የሚገርመኝ ማለት ነው ይሄ የአብርሽ ልጅ ነው ብሎ እያመጣ ልጅ ማለት ነው። ቆይ አንተ አብርሽና ልጅቷ አብሮ ሲተኙ ከጎን ነበርክ ወይስ ካሜራማን ነበርክ ወይስ እንዴት ነበር? አስረጋጅ ነበርክ? እንዴት ነበርክ? እኔ ያልገባኝ ነገር እስቲ ንገረኝ ማለት እንዴት ነበርክ ማለት እርግጠኛ ሆነ እሷ ስላወራች ብቻ አብርሽን በጣም እየተናገርክ ነው። እንዴት ትክዳለህ ምናምን ብለህ በቃ እንዳስገራሚ ነገር አፍን እያያዝክ ነው። እና ነበርክ ወይ እርግጠኛ ነው ወይ አንተ ትክክል ማለት እንዴት ልበልህ? እሷ ስላወራች ማንም ሴት መታ ከአብርሽ አርግዣለሁ ስላለ አንተ ሰክረህ ከማንም ሴት ጋር ከ10 ሴት ጋር ልተኛ ትችላለህ። የራስን ገጸ ባህሪ አብርሽ ጋር አምጥተህ አይደለም መናገር አለብህ፣ ወይም ደግሞ አብርሽ ላይ መለጠፍ አይደለም ያለብህ ማለት ነው። ገባ አይደለ? ስለዚህ የሰው ልጅ ሰክሮ ምንም ያደርጋል፣ በዛ ላይ ስሜት አለ ምናምን እያልክ ነው። ሰው ያንተን ገጸ ባህሪ ነው የምትናገረው፣ ወይም ደግሞ አንተ የምታረገውን ነው የምታወራው። ገባ አይደለ? አንተ ልታረገው ትችላለህ። ገባ? አብርሽ ደግሞ ጨዋ ወልዶ ጨዋ ያሳደገ ነው። ገባ? ከበፊት ጀምሮ እናውቀዋለን። ሩታን ሳያውቃት ጀምሮ እናውቀዋለን ምን አይነት ልጅ እንደሆነ ማለት ነው። ስለዚህ መጀመሪያ ለአነጋገር ለከት ይኑርህ። ገባ አይደለ? ስታወራ ተረጋጋ። ሌላኛው ታወራ ወደዛ ሂድ በእናትህ። ለአብርሽን ዛሬ ምንጭቅጭቅ የሆነ በቃ አይደለ የሆነ ለመናገር እኔ አብርሽ ቦን በጥፊ ነበረ ምልህ ማለት ነው። ልንገርህ በጣም ትዕግስተኛ አድርጎ ለሰው ክብር የለው ምናምን። አብርሽ ሲጀመር ለሰው ክብር እንዳለው አንተ አይደለም የምትነግረን። ገባ አይደለ? በደንብ ክብር እንዳለው በደንብ ጠንቅቀህ ታውቃለህ። ነገር ግን የምታወራ ቃላቶች የእውነት ማለት ነው። አንተ እኮ አሁን እዚህ ጋር ወይም ደግሞ ታዋቂ ለመሆን ወይም ደግሞ ተሰድበህ ታዋቂ ለመሆን ሊሆን ይችላል። ነገር ግን audience በአንዴ ከጠላህ ጠላህ ነው። ገባ? ለአንተ ምክር ልምከረ። ሲቀጥል አብርሽ የሆነ ለመናገር እንደውም ችሎ ነው ዛሬ እየጮህ ራሱ የሚያወራው። በጣም ነው የምታበሳጩት የምታወሩት ቃላቶች ማለት ነው። ገባችሁ? እዚህ ጋር ደፍራኛለች ብሏል። አዎ ደፍራውን ሊሆን ይችላል። ገባችሁ? እዚህ ጋር አብርሽ ሩታ እዚህ ጋር ማለት ነው ማንንም ማመን የለብሽም። ገባሽ አይደለ? እዚህ ጋር አብርሽም አላደረኩም ብለዋል። እዚህ ጋር ልጁ እኮ እኔ የሚገርመኝ ማለት ነው ይሄ የአብርሽ ልጅ ነው ብሎ እያመጣ ልጅ ማለት ነው። ቆይ አንተ አብርሽና ልጅቷ አብሮ ሲተኙ ከጎን ነበርክ ወይስ ካሜራማን ነበርክ ወይስ እንዴት ነበር? አስረጋጅ ነበርክ? እንዴት ነበርክ? እኔ ያልገባኝ ነገር እስቲ ንገረኝ ማለት እንዴት ነበርክ ማለት እርግጠኛ ሆነ እሷ ስላወራች ብቻ አብርሽን በጣም እየተናገርክ ነው። እንዴት ትክዳለህ ምናምን ብለህ በቃ እንዳስገራሚ ነገር አፍን እያያዝክ ነው። እና ነበርክ ወይ? እርግጠኛ ነው ወይ አንተ ትክክል ማለት እንዴት ልበልህ? እሷ ስላወራች ማንም ሴት መታ ከአብርሽ አርግዣለሁ ስላለ አንተ ሰክረህ ከማንም ሴት ጋር ከ10 ሴት ጋር ልተኛ ትችላለህ። የራስን ገጸ ባህሪ አብርሽ ጋር አምጥተህ አይደለም መናገር አለብህ፣ ወይም ደግሞ አብርሽ ላይ መለጠፍ አይደለም ያለብህ ማለት ነው። ገባ አይደለ? ስለዚህ የሰው ልጅ ሰክሮ ምንም ያደርጋል፣ በዛ ላይ ስሜት አለ ምናምን እያልክ ነው። ሰው ያንተን ገጸ ባህሪ ነው የምትናገረው፣ ወይም ደግሞ አንተ የምታረገውን ነው የምታወራው። ገባ አይደለ? አንተ ልታረገው ትችላለህ። ገባ? አብርሽ ደግሞ ጨዋ ወልዶ ጨዋ ያሳደገና ገባ። ከበፊት ጀምሮ እናውቀዋለን። ሩታን ሳያውቃት ጀምሮ እናውቀዋለን ምን አይነት ልጅ እንደሆነ ማለት ነው። ስለዚህ መጀመሪያ ለአነጋገር ለከት ይኑርህ። ገባ አይደለ? ስታወራ ተረጋጋ። ሌላኛው ታወራ ወደዛ ሂድ በእናትህ። ለአብርሽን ዛሬ ምንጭቅጭቅ የሆነ በቃ አይደለ የሆነ ለመናገር እኔ አብርሽ ብሆን በጥፊ ነበረ ምልህ ማለት ነው። ልንገርህ በጣም ትዕግስተኛ አድርጎ ለሰው ክብር የለውም ምናምን። አብርሽ ሲጀመር ለሰው ክብር እንዳለው አንተ አይደለም የምትነግረን። ገባ አይደለ? በደንብ ክብር እንዳለው በደንብ ጠንቅቀህ ታውቃለህ። ነገር ግን የምታወራ ቃላቶች የእውነት ማለት ነው። አንተ እኮ አሁን እዚህ ጋር ወይም ደግሞ ታዋቂ ለመሆን ወይም ደግሞ ተሰድበህ ታዋቂ ለመሆን ሊሆን ይችላል። ነገር ግን audience በአንዴ ከጠላህ ጠላህ ነው። ገባህ? ለአንተ ምክር ልምከርህ። ሲቀጥል አብርሽ የሆነ ለመናገር እንደውም ችሎ ነው ዛሬ እየጮህ ራሱ የሚያወራው። በጣም ነው የምታበሳጩት የምታወሩት ቃላቶች ማለት ነው። ገባችሁ? እዚህ ጋር ደፍራኛለች ብሏል። አዎ ደፍራውም ሊሆን ይችላል። ገባችሁ? እዚህ ጋር አብርሽ ሩታ እዚህ ጋር ማለት ነው ማንንም ማመን የለብሽም። ገባሽ አይደለ? እዚህ ጋር አብርሽም አላደረኩም ብለዋል። እዚህ ጋር ልጁ እኮ እኔ የሚገርመኝ ማለት ነው።
ሰላም ሰላም፣ እንዴት ናችሁ? አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበል። ያላችሁበት ያላህ እዝነት ረህመቱ አይለያችሁ። ዘንድሮ ማናየው ጉድ የለም፣ ማናየው ጉድ የለም፣ ማናየው ታሪክ የለም። እንዲያው የቱብር ሩታ እንደዚህ ያሰከራት ወላሂ ምስኪን። ይሄ ትላንትና ተለማምጣ የተገናኘችው ልጅ ዛሬ በማመሳዋ እኔ በሱ ቦታ ብሆን፣ በልጁ ቦታ ብሆን ማለት ነው። እኔ ነገሩ ልጁ የሚረባም ልጅ አይደለም። የኔ ወንድም ቢሆን እኔ እንጃ እኔ እንጃ እንኳን ወንድሜ አይደለም። ምነው ሴት ጠፋ እንዴ? የላክል በሚዲያ ሴት ልጅ ሴት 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 እሱም ሴት ለማንኛውም ሰው፣ ለማንኛውም ለባዲያ፣ ለማንኛውም መንገደኛ ወንድሜ እንኳን ወንድሜ እንኳን መንገደኛ በህይወቴ በትዳሬ ወንድሜም አያገባም። ህይወት ከሆነ ህይወት ነው፣ ኑሮ ከሆነ ኑሮ ነው፣ ትዳር ከሆነ ትዳር ነው። የኔ ትዳር ማንም አይኖርልኝም። የኔ ህይወት ማንም አይኖርልኝ። ራሴ ነው የምኖረው። ወንድሞቼ ህይወታቸው ራሳቸው ነው የሚኖሩ። እኔ አልኖራቸው። ወንድሜም ቢሆን ወንድሟም ቢሆን ማለት ነው። ግን ወንድሟም አይደለም። ከዚህ በፊት ብዙ ነገር ስለ እሷ ጠንቅቀን እናውቃለን። ወንድምም የላትም። ያቺ እንደሷ ቆርቆሮ እህት አለቻት። እናትዮም አለ አባትዮም አለ። ያው የእናትም ሰሚም አይደለችም፣ ለእህትም ሰሚም አይደለችም። ጨዋ አላሳደጋች። አንድ ሰው መጥፎ ሴት ልጅ ቤተሰብ ነው የምታሰድበው። ጥሩ ልጅ ቤተሰብ ነው የምታስመርቀው። በቃ የጥሩ ሰው ልጅ ናት ይባላል። የማን ዘር ናት? የምን ልጅ ናት? በቃ ማለት ሴት ልጅ ህይወት ካለችው ህይወት ነው። ረግጣ ህይወቷን ትኖራለች። ህይወት ካልሆነ ደግሞ የ boyfriend ከሆነ በ boyfriend ነት አይዋለሁ። በእርግጥ በክርስትና አለ boyfriend የሚባል ነገር አለ። Boyfriend አብሮ እንትን የሚሉ አሉ፣ አብሮ የሚኖሩ አሉ። እቺ ልጅም ትላንትና በህይወት አይደለም የተገናኘችው፣ boyfriend ነው የተገናኘችው። Boyfriend የተገናኘችው ሰውዬ ዛሬ ትላንትና ተለማምጣው የተገናኘችው ዛሬ በሆድ ልጅ ስትይዝ ጭራሽ ከከዘረፍ ብላለች። ይሄ ይባላል የሴት ልጅ አግባብ አይደለም። ይሄ የሴት ልጅ አግባብ አይደለም። ሴት ልጅ ክብር ሲኖራት ነው። ክብሯ ራሷ ነው እንትን የምትለው። አሁን ይሄ ልጅ እስቲ በላለኩም እወዳታለሁ ብሎ ከእሷ ስለተሰፈሰፈ ነው ይሄን ያክል። ይውለድ፣ ብዙ ልጆች ወልደዋል፣ ይወልዳሉ በሌላ ሰው ምን ችግር አለ?
ወንድ ልጅ እኮ ነው፣ ሴት እኮ አይደለም። ሴት ነው እንጂ ሸክም፣ ወንድ ልጅ ሸክም አይሆንም። ወንድ ልጅ ጎበዝ ወንድ ልጅ ወዛደም ተሸክሞ ቤቱን ይኖራል። ሮጥ ብሎ ወጥቶ ሜዳ ላይ ቢኖርም ሜዳ ላይ ቢያድርም ምንም አያመጣም። የምታመጣ ሴት ናት እንጂ አሁን ብዙ እህቶቻችን ባጉል እንትን ተደፍሮ ብዙ እንትን አካል እንትን ቅስማቸው የተሰበረ እህቶቻችን አሉ። ናም ግን ወንድ ልጅ ምንም ቢሆን ምንም ቢሆን ምንም ቢሆን ምንም ቢሆን ያው ነው ማንነቱ ማንነቱ ነው ማለት ወንድ ልጅ ምንም ሊደርስበትም አይችልም። ወንድ ልጅ ከሆነ ወንድ ልጅ፣ ወንድ ልጅ እኔ አንዳንዴ ምነው ወንድ ልጅ ቢያረገኝ እላለሁ። በቃ ምነው ወንድ ልጅ ባረገኝ ማለት ወንድ ልጅ የፈለገ ነገር ቢሆን ይችላል፣ ቻይ ነው። በቃ በብዙ አይነት ነገሮች ሴት ልጅ ተሸካሚ ናቸው። ስለዚህ ለማንኛውም ያው እሱም እኔ ወንድሜ ቢሆን እሱ ልጅ ለእኔ ወንድሜ ቢሆን እንጃ ከእሷ አብሮ በቆመበት ቦታ ሄጄ እንትኑ ነበር የምሰብር፣ የኋላ እግሩ ነበር የምሰብር ሳያስብ ሄጄ። ያው መቼስ እህቶቹም ነገሩ ከሱም አይሻሉም። ዝም ብሎ ብቅሎ ናቸው። የበቆሎ እንትን እየበሉ የሚኖሩ ናቸው። አንድ ሰው ካልሆነ አልሆነ። የወንድሞቼ ሚስቶች፣ እኔ ወንድሞቼ ሚዲያ ያው እንግዲህ ለቢዮ ነው ነገሩ። እሱም ብር ነው አይፈረድበትም። እና እስቲ ጨርሽ እህቴ።
የአብርሽ ልጅ ነው ብሎ እያመጣ ልጅ ማለት ነው። ቆይ አንተ አብርሽና ልጅቷ አብሮ ሲተኙ ከጎን ነበርክ ወይስ ካሜራማን ነበርክ ወይስ እንዴት ነበር? አስረጋጅ ነበርክ? እንዴት ነበርክ? እኔ ያልገባኝ ነገር እስቲ ንገረኝ ማለት እንዴት ነበርክ ማለት እርግጠኛ ሆነ እሷ ስላወራች ብቻ አብርሽን በጣም እየተናገርክ ነው። እንዴት ትክዳለህ ምናምን ብለህ በቃ እንዳስገራሚ ነገር አፍን እያያዝክ ነው። እና ነበርክ ወይ እርግጠኛ ነው ወይ አንተ ትክክል ማለት እንዴት ልበልህ? እሷ ስላወራች ማንም ሴት መታ ከአብርሽ አርግዣለሁ ስላለ አንተ ሰክረህ ከማንም ሴት ጋር ከ10 ሴት ጋር ልተኛ ትችላለህ። የራስን ገጸ ባህሪ አብርሽ ጋር አምጥተህ አይደለም መናገር አለብህ፣ ወይም ደግሞ አብርሽ ላይ መለጠፍ አይደለም ያለብህ ማለት ነው። ገባ አይደለ? ስለዚህ የሰው ልጅ ሰክሮ ምንም ያደርጋል፣ በዛ ላይ ስሜት አለ ምናምን እያልክ ነው። ሰው ያንተን ገጸ ባህሪ ነው የምትናገረው፣ ወይም ደግሞ አንተ የምታረገውን ነው የምታወራው። ገባ አይደለ? አንተ ልታረገው ትችላለህ። ገባ? አብርሽ ደግሞ ጨዋ ወልዶ ጨዋ ያሳደገናል። ገባ? ከበፊት ጀምሮ እናውቀዋለን። ሩታን ሳያውቃት ጀምሮ እናውቀዋለን ምን አይነት ልጅ እንደሆነ ማለት ነው። ስለዚህ መጀመሪያ ለአነጋገር ለከት ይኑርህ። ገባ አይደለ? ስታወራ ተረጋጋ። ሌላኛው።